ሰላም ጤና ይስጥልን ውድና የተከበራችሁ የቤኪ ዩቲዩብ ተመልካቾች፣ እንደምን አላችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ለእናንተ የነግራችሁ ወይም ደግሞ ላሳውቃችሁ የመጣሁት ርዕሱ ላይ እንዳያችሁት ኢሞ ላይ እየመጣ አስሬ የሚያስጨንቀንን ማስታወቂያ እንዴት ለአንድና ለመጨረሻ እንዴት መሸኛት እንደምንችል አሳያችኋለሁኝ። ይህንን ለማድረግ አራት setting ኦችን በማስተካከል ጭራሽ ስልካችን ላይ ማስታወቂያ እንዳይመጣ እናደርጋለን ማለት ነው። ስለዚህ እስከ መጨረሻ ተከታተሉኝ። Like እና subscribe ማድረጋችሁንም እንዳትረሱ። አመሰግናለሁ። ተከተሉኝ።
እሺ ቤተሰብ፣ አራቱንም መንገድ እንዴት እንደሚያሳያችሁና ወይም ደግሞ እንዴት እንደምናስተካክል በስነ ስርዓት አሳያችኋለሁኝ። ስለዚህ እናንተ እስከ መጨረሻ መከታተላችሁን እንዳትረሱ። አሁን መጀመሪያ ወዴት እንሄዳለን? ወደ setting ኣችን እንሄዳለን ማለት ነው። Setting ኣችን ውስጥ ከገባን በኋላ ጎግል የሚለውን እንፈልጋለን። ጎግል እንፈልጋለን። ይኸው ጎግል አግኝቻለሁኝ። ጎግልን ነክቻለሁኝ። ጎግል የሚለውን ከነከን በኋላ ከዛም ጎግል የሚለውን ስነካ እንደዚህ ሆኖ ይመጣል። እንደዚህ ሆኖ ሲመጣ፣ እንደዚህ ሆኖ ከመጣ ad የሚለውን፣ ads የሚለውን ስለማታገኘው ወደዚህ ሸርተት ታድርጉና እዚህ ላይ ታደርጋላችሁ። ለምሳሌ እንደዚህ ማለት ነው። እንደዚህ ስታደርጉ ከዛ መጨረሻ ላይ ትንሽ ወደ ላይ ስታደርጉ ads የሚል ታገኛላችሁ። ይኸው እዚህ ጋር ads የሚል አለ። ይህንን ማለት ነው። ያው የእያንዳንዳችን ስልክ የተለያየ ስለሚሆን ማለት ነው። አንዳንድ ስልክ ላይ ያው setting ላይ ስትገቡ ከዛ ጎግል ውስጥ ስትገቡ ads የሚል ቶሎ ታገኛላችሁ ማለት ነው። ካልሆነ ደግሞ ልክ እንደኔ ስልክ እንደዚህ ከሆነ recommended የሚል ሊሆን ይችላል። መጀመሪያ ላይ እንደዚህ ሆኖ ከመጣ ወደዚህ ሸርተት ታደርጉና እዚህ ላይ ታደርጋላችሁ። ከዛ በኋላ እንደዚህ ስታደርጉ ads የሚል ታገኛላችሁ ማለት ነው። ይህንን ከዛ ነካ ታደርጋላችሁ። ይኸው እንደዚህ ሆኖ ይመጣል። እንደዚህ ሆኖ ይመጣል። ስለዚህ እዚህ ጋር ነው የምናስተካክለው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ሶስተኛ ላይ ያለችዋን ይችን ነካ እናደርጋለን። ይህንን ማለት ነው። ከዛ በኋላ እዚች ጋር delete ነው የምናደርገው። እችን delete እናደርጋታለን ማለት ነው። ይኸው delete አድርገናታል። ከዛ በኋላ ወደፊት እንሄድና አሁንም ጎግል ውስጥ እንገባለን። ጎግል ውስጥ ከገባን በኋላ እንሄዳለን። እዚች ጋር አንዳንድ ስልኮቻችን ላይ ልክ እንደ እኔ እንደዚህ ሆኖ ሊመጣ ይችላል። ስለዚህ አሁን ምንድን ነው የምናደርገው? እንደዚህ እናደርግና እዚች ጋር manage your Google account የሚለውን ነካ እናደርጋለን። ይህንን manage your Google account የሚለውን ማለት ነው። ይህንን ነካ ካረገን በኋላ እንደዚህ ሆኖ ይመጣል። እንደዚህ ሆኖ ሲመጣ ትንሽ ሸርተት እናደርግና እዚች ጋር data and privacy የሚለውን ነካ እናደርጋለን። ይህንን ማለት ነው። ይህንን ከዛ በኋላ አሁንም ads የሚለውን እንፈልጋለን። ከዛ በኋላም እንደዚህ ሆኖ ይመጣል። እዚች ጋር my ad center የሚለውን ነካ እናደርጋለን። ይህንን ማለት ነው። ከዛ ምንድነው የምናደርገው? እንደዚህ ሆኖ ሲመጣ on ሆኖ ነው የሚመጣው። የሁላችንም ስልክ ላይ on ነው የሚሆነው። ስለዚህ እኛ ምንድነው የምናደርገው? Off እናደርጋለን ማለት ነው። ይኸው እዚች ጋር on ሆኗል። ይህንን on እዚች ጋር ራሱን ነካ ስናደርግ እንደዚህ ሆኖ ይመጣል። ስለዚህ turn off የሚለውን ነካ እናደርጋለን እዚች ጋር ማለት ነው። Turn off የሚለውን ነካ እናደርጋለን። ከዛም በኋላ እዚች ጋር መጨረሻ ላይ got it የሚል አለ እዚች ጋር ማለት ነው። እሱን ነካ እናደርጋለን። ከዛ off ሆኗል ማለት ነው። Delete አድርገናል ማለት ነው። ከዛም በኋላ ወደሚቀጥለው እንሄዳለን። ስለዚህ እስከ መጨረሻ እኔ ልክ እንደማሳያችሁ እንድትከታተሉኝ በአክብሮት እጠይቃችኋለሁኝ። አሁን ደግሞ ከዚህ እንወጣለን። ከዚህ እንወጣለን። ከዛ በመሀሉ እንወጣና አሁን ወዴት ነው የምንሄደው? ወደ ክሮማችን እንሄዳለን። ክሮማችን ላይ እንገባለን። ክሮማችን ላይ ከገባን በኋላ ላይ ሶስት ነጠብጣብ እናገኛለን። ሶስት ነጠብጣብን ነካ እናደርጋለን። ከዛ በኋላ ምንድን ነው የምናገኘው? Setting ውስጥ እንገባለን። ሶስት ነጠብጣቡን ከነከን በኋላ setting የሚለውን እናገኛለን። ይህንን ማለት ነው። ከዛ በኋላ ወደዚህ እናመጣና site setting የሚለውን እንፈልጋለን። ይህንን ማለት ነው። ይችን ነካ እናደርጋለን። ከዛም በመቀጠል መጨረሻ ላይ ወደዛ ወደ ላይ እናመጣና ከዛ እዚች ጋር third party cookies የሚለውን ነካ እናደርጋለን። ይህንን ማለት ነው። ከዛ በኋላ አሁን ምንድን ነው የምናደርገው? Block third party cookies የሚለው ላይ እናደርጋለን። እንደዚህ ማለት ነው። ከዛ ምንድን ነው የምናደርገው? እዚች ጋር ወደ ላይ እናደርግና እዚች ጋር ads የሚል አለ። ይህንን ማለት ነው። ይህንን ነካ እናደርጋለን። ከዛ እሱን ምንድን ነው የምናደርገው? On እናደርጋለን።
ይህንን on እናደርጋለን። እንደዚህ ተዘግቶ ነበር የነበረው ማለት ነው። ስለዚህ ምንድን ነው የምናደርገው? እንደዚህ on እናደርጋለን። ከዛ ደግሞ ወደ setting እንሄዳለን። ወደ setting እንሄዳለን። አሁን ደግሞ ከዚህ እንውጣና setting ኣችን ላይ እንገባለን። ከዚህ እንወጣለን። ከዛ ወደ setting ኣችን እንሄዳለን። Setting ኣችን ላይ ገብተን ምንድን ነው የምናደርገው? Apps የሚለውን እንፈልጋለን። Setting ኣችን ላይ ገብተን apps የሚል ይህን እናገኛለን። ይህንን ማለት ነው። Apps የሚለውን እናገኛለን። ከዛ በኋላ እዛ ውስጥ ገብተን እዚህ ውስጥ እኛ ሳናውቅ download የተደረገ app ኦች ካሉ delete ማድረግ እንችላለን ማለት ነው። እንዲሁም ደግሞ ከስልክ ጋር የመጡ ወይም ደግሞ ከስልክ ጋር download ሆኖ የመጣው ከሆነ download ምንድነው delete ማድረግ አንችልም። ስለዚህ እኛ ሳናውቅ download ካደረገን ወይም ደግሞ የማንጠቀማቸው app ኦች ኖሮ በእነዚህ app ምክንያት ማስታወቂያ እየመጣ ከሆነ እዚህ ጋር ገብተን delete ማድረግ አለብን ማለት ነው። ካልሆነ ደግሞ ምናልባት ማስታወቂያ አንዳንዴ ሊመጣ ስለሚችል ማለት ነው። ለምሳሌ delete ማድረግ የምንችላቸው app ኦች እና የማንችላቸው app ኦችን እንዴት እንደሆነ ላሳያችሁ። ለምሳሌ ይሄ ኢትዮ Calendar የሚለው እኔ download ያደረግኩት ነው። ስለዚህ ይህንን እኔ delete ማድረግ እችላለሁ፣ ምክንያቱም እዚች ጋር uninstall የሚል አለ። ስለዚህ delete ማድረግ እችላለሁ ማለት ነው። ሌላ ደግሞ delete ማድረግ የማልችለው ምንድን ነው? ለምሳሌ ይሄ Galaxy Shop የሚል አለ። እሱ ከስልክ ጋር የመጣ ስለሆነ download ምንድን ነው uninstall ወይም ደግሞ delete ማድረግ አልችልም። ስለዚህ እኛ የማንጠቀማቸው app ኦች ካሉ ከነዚህ ውስጥ መርጠን delete ማድረግ አለብን ማለት ነው። የማንጠቀማቸው ግን ስልካችን ላይ የሚቀመጥ ከሆነ፣ ማስታወቂያ ሁሌ እንዲመጣ የሚያደርጋቸው ከሆነ ማለት ነው። ስለዚህ ይህን ይመስላል። በጣም አመሰግናለሁ። እንደምትወዱ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ ሰላም ሁኑልኝ። አመሰግናለሁ።